ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
ሂረቅል ወደ ኢየሩሳሌም መንፈሳዊ ጉዞ ባደረገበት ወቅት ከነቢዩ ዓለይሂ ሰላቱ ወሰላም የተላከለት ደብዳቤ እዚያው እያለ ደረሰው። ደብዳቤውን ተቀብሎም ስለዚህ ነቢይ ነኝ ስለሚለው ሰው የሚያውቅ የሀገሩና የጎሳው የሆነ የቅርብ ሰው እንዲያፈላልግለት የፖሊስ ኃላፊውን አዘዘ። በወቅቱ የመካ መሪ የነበረው አቡ ሱፊያን ለንግድ የመካ ሰዎችን አስከትሎ ወደ አካባቢው መጥቶ ስለነበር የፖሊስ አዛዡ ያሰማራቸው ሰዎች አግኝተውት ወዲያው ወደ ኢየሩሳሌም ወሰዱት። ሂረቅል የሮም የተከበሩ ታላላቅ ሰዎች ዙሪያው ተሰብስበው ባሉበት ሁኔታ አቡ ሱፊያንንና የሀገሩን ሰዎች ወደ እልፍኙ አስገባ። የሚጠይቀውንም እንዲተረጉምለት አስተርጓሚውን አስጠራ። ከእናንተ መካከል በዝምድና ለዚህ ነቢይ ነኝ ለሚለው ግለሰብ ቅርብ የሆነ ሰው ማን ነው አላቸው። አቡ ሱፊያን እኔ ነኝ አለ። ከነቢዩ ዓለይሂ ሰላቱ ወሰላም ጋር በአምስተኛው አያት ላይ ይገናኛሉ። ሂረቅል እሱን ወደ እኔ አቅርቡ፣ የእሱ ሰዎች ከኋላው ይሁኑ በማለት አዘዘ። አቡ ሱፊያን ከሰዎቹ ፊት እንዲቀመጥ ተደረገ። ሂረቅል ለሰዎቹ ይህንን ሰው እኔ እጠይቀዋለሁ፣ በንግግሩ የሚዋሽ ከሆነ እናንተ ትይዙታላችሁ አላቸው። አቡ ሱፊያን ስለዚህ ሁኔታ ሲናገር እንዲህ ይላል። ብዋሽ እንኳን በእነሱ ዘንድ ያለኝን ደረጃና ክብር ስለሚያውቁ ሰዎቼ አይይዙኝም ነበር። ነገር ግን እኔ ከመካ ባለሟሎች አንዱ ሆኜ ሳለሁ እንዴት እዋሻለሁ? ውሸት ከኔ አይነቱ አያምርም። የቤዛንታይኑ ንጉሥ ስለ ነቢዩ ዓለይሂ ሰላቱ ወሰላም መጠየቅ ያዘ። ሂረቅል በእናንተ ውስጥ ዘሩ ወይም የቤተሰቡ የክብር ደረጃ እንዴት ነው? አቡ ሱፊያን እሱ ከኛ ዘንድ ከተከበረ ቤተሰብ ነው። ሂረቅል ከሱ በፊት ከእናንተ ውስጥ ነቢይ ነኝ ብሎ የተነሳ ሰው ነበር? አቡ ሱፊያን አይ አልነበረም። ሂረቅል ከቀደምት አባቶቹ ንግስና የነበራቸው ነበሩ ወይም የንጉሳውያን ዘር ነው? አቡ ሱፊያን አይ የሉም፣ አይደለም። ሂረቅል ትላልቅ ወይም የተከበሩ ሰዎች ናቸው የሚከተሉት ወይንስ ደካሞቹ? አቡ ሱፊያን ደካሞቹ ናቸው የሚከተሉት። ሂረቅል ከዕለት ወደ ዕለት በቁጥራቸው ይጨምራሉ ወይንስ ይቀንሳሉ? አቡ ሱፊያን ይጨምራሉ። ሂረቅል ወደ አዲሱ ሃይማኖት ከገቡ በኋላ ሃይማኖቱን ጠልተው የሚወጡ አሉን? አቡ ሱፊያን የሉ። ሂረቅል ነቢይ ነኝ ብሎ ከመነሳቱ በፊት ባለው ሕይወቱ በውሸት ይታማ ወይም ይዋሽ ነበር? አቡ ሱፊያን አይታማም፣ አይዋሽም። ሂረቅል ይክዳል ወይም ቃል ኪዳን ያፈርሳል? አቡ ሱፊያን አይ አያፈርስም። አሁን ለነገሩ ለተወሰኑ ጊዜያት የሚቆይ የተኩስ አቁም ስምምነት አለ። በዚህ ዙሪያ ምን ሊያደርግ እንደሚችል አላውቅም። ሂረቅል ተዋግታችሁት ነበር? አቡ ሱፊያን አዎን። ሂረቅል የጦርነት ውሏችሁ እንዴት ነበር? አቡ ሱፊያን ተራ በተራ ነው የምንሸናነፈው። ድል ያደርገናል፣ ድል እናደርገዋለን። ሂረቅል በምንድን ነው የሚያዛችሁ? አቡ ሱፊያን አላህን ብቻ እንድናመልክና በሱ እንዳናጋራ፣ ለጣዖታት እንዳንገዛ፣ አያቶቻችን ሲሉ የነበሩትን ሁሉ እንድንክድ፣ በሰላት በምጽዋት እውነትን እንድንናገር፣ ቁጥብነት፣ ትህትና እንዲኖረን፣ ዝምድናን እንድንቀጥልና በመሳሰሉት ያዘናል። ከዚህ ቃለ ምልልስ በኋላ ሂረቅል ለአስተርጓሚው ለአቡ ሱፊያን እንዲህ በለው ሲል ተናገረ። ስለ ዘሩ ሁኔታ ጠይቄህ ከተከበረ ቤተሰብ መሆኑን ነገርከኝ። እርግጥ ነው መልእክተኞች የሚላኩት ከሕዝቡ ውስጥ የተከበረ ከሚባል ቤተሰብ ነው። ከእናንተ ውስጥ ይህን ዛሬ እሱ ነኝ ያለውን የነብይነት ቃል የተናገረ ሰው አለ ወይ ብዬ ብልህም የለም አልከኝ። አለ ብለኸኝ ቢሆን ኖሮ ይህ ሰው ከዚህ በፊት የተባለን ነገር የሚደግም ሰው ነው ባልኩህ ነበር። ቀደምት አባቶቹ የንጉሳውያን ዘር የነበሩ በሆነ ኖሮ ይህ ሰው የቤተሰቡን ንግስና ለማስመለስ የሚታገል ነው ባልኩህ ነበር። ነብይ ነኝ ከማለቱም በፊት የመዋሸት ባህሪ እንደሌለበት ስትነግረኝ ሰውን ያልዋሸ ሰው በአምላኩ ላይ ሊዋሽ እንደማይችልና ድፍረቱም እንደሌለው ተረዳሁኝ። የሚከተሉት ሰዎች ወይም ተከታዮቹ ተራና ደካሞች መሆናቸውን ደግሞ አይገርምም፣ እነሱ ናቸውና የነቢያት ተከታዮች። ይጨምራሉ ወይንስ ይቀንሳሉ ብዬ ብጠይቅህ እንደሚጨምሩ ነገርከኝ። እስኪሟላ ድረስ የኢማን ጉዳይ ይኸው ነው፣ እየጨመረ ይሄዳል እንጂ አይቀንስም። ወደ አዲሱ ሃይማኖት ከገባ በኋላ ጠልቶ የሚመለስ ሰው አለ ወይ ብዬ ስልህ እንደሌለ ነገርከኝ። ከቀልብ ውስጥ ማረፊያን እስካገኘ ድረስ የኢማን ነገር ይኸው ነው፣ ሰውን ያጸናል። ይክዳል ወይም ቃል ያፈርሳል ወይ ስልህ እንደማይክድ ወይም ቃሉን እንደማያፈርስ ነገርከኝ። እርግጥ ነው መልእክተኞች አይክዱም፣ በቃላቸውም ታማኝ ናቸው። በምን እንደሚያዛችሁ ስጠይቅህ አላህን እንድታመልኩ በሱም አንዳችን ነገር እንዳታጋሩ፣ ባዕድ አምልኮን እንድትርቁ፣ ዝምድናን በመቀጠል በሰላትና በምጽዋት እውነትን በመናገር በቁጥብነት አልከኝ። በመጨረሻም ሂረቅል እንዲህ ሲል መሰከረ። በእርግጥ ያልከው ሁሉ እውነት ከሆነ ይህን የኔን ቦታ እጅግ ቅርብ በሆነ ጊዜ ውስጥ መውረስ የሚችል ሰው ቢኖር ይህ ሰው ብቻ ነው። ከእናንተ አካባቢ ነቢይ እንደሚወጣ አውቅ ነበር። ነገር ግን ከውስጣችሁ ይሆናል ብዬ አልገመትኩም። ወደዚህ ሰው መድረስ የምችል ብሆን ኖሮ በፍጥነት ላገኘው ጉጉቱ ነበረኝ። እሱ ዘንድ ብሆን ኖሮ የእግሩ አጣቢ መሆንንም በወደድኩ ነበር። ፊዳከ አቢ ወኡሚ ያ ረሱላላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።